አሜሪካ በእሳት እየተጫወተች ነው ስትል ቻይና አስጠነቀቀች። አሜሪካ በታይዋን አካባቢ የምታደርገውን አደገኛ እንቅስቃሴ እንድታቆም ቻይና አሳስባለች። የአሜሪካ ተዋጊ ጀት በቀይ ባህር ላይ ተመቶ ወደቀ። እነዚህን መረጃዎች ዛሬ የምናየው ይሆናል። ለቻናላችን አዲስ የሆናችሁ ተመልካቾች subscribe በማድረግ የቤተሰባችን አባል ይሁኑ። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። የተሰናባቹ የባይደን አስተዳደር ለታይዋን የ571 ሚሊዮን ዶላር ወታደራዊ ድጋፍ ፈቅዷል። አሜሪካ ለታይዋን ተጨማሪ ወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስትር ትናንት ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሂደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስቧል። የዋይት ሃውስ ባሳለፍነው አርብ ባወጣው መግለጫው የተሰናባቹ የፕሬዝዳንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሃውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ቻይና ከወራት በፊት ለታይዋን የ567 ሚሊዮን ዶላር ወታደራዊ ድጋፍ ይፋ ማድረጓ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር ይህ እርምጃ የቻይናን ሉዓላዊነትና የደህንነት ጥቅሞች በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱ ተግባር በጽኑ እንደሚቃወምም አስታውቋል። የቻይና የታይዋንን ጉዳይ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫ አሜሪካ የጦር መሳሪያ ድጋፍ እርምጃ መሪዎቿ የታይዋንን አጸ ሀገርነት አንደግፍም የሚለውን አቋም የሚቃረን ነው ብለዋል። አሜሪካ ለታይዋን የምታደርገውን የመሳሪያ ድጋፍ በአስቸኳይ እንድታቆምና የታይዋንን ጉዳይ በከፍተኛ ጥንቃቄ እንድትይዘው የጽሕፈት ቤቱ ቃል አቀባይ ዡ ፍሪንግሊያን አስታውቀዋል። ቤጂንግ የሉዓላዊ ግዛት አካል ናት የምትላት ታይፔ እንደ ሉዓላዊ አገር ከሌሎች አገራት ጋር መሰል ስምምነት መፈራረም እንደማትችል ደጋግማ ማሳሰቧ ይታወሳል። ታይፔ ግን ባለፉት 3 ዓመታት በተለይ ከአሜሪካ ጋር ወዳጅነቷን አጥብቃ የጦር መሳሪያ ሽያጭ ስምምነቶችንም ፈጽማለች። ይህ በጦር መሳሪያ ሽያጭ የሚታየው ዋሽንግተን ጣልቃ ገብነት የቤጂንግን ወታደራዊ ዝግጁነት እያጠናከረው ስለመምጣቱም ነው የሚነገረው። በየዕለቱ በታይዋን ሰርጥ አካባቢ ቅኝት የሚያደርጉ የቻይና አውሮፕላኖች ቁጥር እየጨመረ መሄዱም ውጥረቱን አንሮታል። በሌላኛው መረጃ የአሜሪካ ተዋጊ ጀት በቀይ ባህር ላይ በስህተት ተመቶ ወደቀ። የአሜሪካው የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጀት መትቶ መጣሉን የአሜሪካ ጦር አስታወቀ። ሁለቱም የአሜሪካ የጦር ኃይል አባላት ጉዳት ሳይደርስባቸው መውጣት መቻላቸውም የጦሩ የማዕከላዊ ዕዝ ገልጿል። አሜሪካ በየመን ዋና ከተማ ሰነአ በሚገኘውና በኢራን በሚደገፉት የሁቲ ታጣቂዎች የሚተዳደረውን የሚሳኤል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ አጋጣሚው መከሰቱ ተገልጿል። የአሜሪካ ማዕከላዊ እዝ አክሎም በቀይ ባህር ላይ የሚገኙ በርካታ የሁቲ ሰው አልባ አውሮፕላኖችን እና ጸረ መርከብ ክሩዝ ሚሳኤሎችን መምታቱን አስታውቋል። ማዕከላዊ እዙ በሰጠው መግለጫ በቀይ ባህር ላይ በነበረ ተኩስ ወቅት አደጋው መከሰቱን አረጋግጧል። የአሜሪካው ሃሪ ኤስ ትሩማን የጦር መርከብ አካል የሆነው የዩናይትድ ስቴትስ ጌትስበርግ በስህተት ከመርከቡ ሲነሳ የነበረውን FA 18 መቶታል ሲል በመግለጫው አስታውቋል። የወደቀው አውሮፕላን በየመን ዘመቻ ውስጥ ስለመሳተፍ አለመሳተፉ የታወቀ ነገር የለም። በሰንዓ በሚገኙ ኢላማዎች ላይ የተፈጸመው ጥቃት ሁቲዎች በአሜሪካ የባህር ኃይል መርከቦችና በደቡብ ቀይ ባህር ባብ አልመንደብ እና በኤደን ባህረ ሰላጤ ላይ ያሉ የንግድ መርከቦች ላይ የሚያደርሱትን ጥቃት ለማደናቀፍና ለማቀጨጭ ነው ሲል የማዕከላዊ ኮማንዶ አስታውቋል። የአሜሪካ ወታደራዊ ኃይል FA 18ን ጨምሮ የአሜሪካ አየር ኃይልና የባህር ኃይሎችን በመጠቀም በርካታ የሁቲ ተሽከርካሪዎች ወይም ሰው አልባ አውሮፕላኖችና በባህር ላይ የሚገኙ ጸረ መርከብ ክሩዝ ሚሳኤል መምታቱን ተናግሯል። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺው የሁቲ ቡድን ከፍልስጤማውያን ጎን መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር ጀመረ። ከህዳር 2023 ወዲህ እንኳን የሁቲ ሚሳኤል ጥቃቶች ሁለት መርከቦችን በቀይ ባህር ሲያሰምጡ ሌሎች ላይ ጉዳት አድርሰዋል። ከእስራኤል፣ ዩናይትድ ኪንግደም ወይም እንግሊዝ ጋር የተገናኙ መርከቦች ላይ ብቻ እያነጣጠረ ነው ይላሉ። ባለፈው ታህሳስ ወር አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህርን የመርከቦች እንቅስቃሴ ከጥቃት ለመከላከል Operation Prosperity Guardian የሚል ዘመቻ አስተዋውቀዋል።
ከየመን የተወነጨፈ ሚሳኤል ለመምታት ያደረገውን ሙከራ ያልተሳካና ሚሳኤሉ በቴል አቪቭ የሚገኘውን መናፈሻን መትቷል ሲል የእስራኤል ጦር ቅዳሜ ዕለት ገልጿል። የእስራኤል የድንገተኛ ሕክምና አገልግሎት ባልደረባ ማጌን ዴቪድ አዶም በአቅራቢያው ያሉ ሕንፃዎች መስታወቶች በመሰባበራቸው ምክንያት መካከለኛ ጉዳት የደረሰባቸው 16 ሰዎችን ማከማቸውን ተናግረዋል። ለመሸሽ ሲሞክሩ የነበሩ 14 ሰዎች ቀላል የአካል ጉዳት ደርሶባቸዋልም ብለዋል። የሁቲ ቃል አቀባይ በበኩላቸው ቡድኑ ሃይፐርሶኒክ ባለስቲክ ሚሳኤል በመጠቀም ወታደራዊ ኢላማውን መትቷል። በዚህ ሳምንት መጀመሪያ ላይ እስራኤል በሁቲ ወታደራዊ ኢላማዎች ላይ አደረስኩት ባለችው ተከታታይ ጥቃቶች በየመን ዋና ከተማ ሰነአ የሚገኙ ወደቦችና የኃይል መሰረተ ልማቶች መታለች። በሁቲ የሚመራው አልማሲራህ ቲቪ በበኩሉ በሳሊፍ ወደብና በራስ ኢሳ የነዳጅ ጣቢያ 9 ሰዎች ተገድለዋል። ሁቲዎች የጋዛው ጦርነት እስኪያበቃ ድረስ ጥቃታቸውን ለመቀጠል ቃል ገብተዋል። ዩናይትድ ስቴትስ በቅርቡ የወሰደችው ጥቃት ራሷንና አጋሮቿን ለመጠበቅ የገባችው ቃል አካል ነው ብሏል። ቻይና በታይዋን ዙሪያ በ125 የጦር አውሮፕላኖች ግዙፍ ወታደራዊ ልምምድ አደረገች። የቻይና መከላከያ ሚኒስቴር እንደገለጸው ይህ ልምምድ የተካሄደው የታይዋን ፕሬዝዳንት ላሰሙት ንግግር ምላሽ ነው። ታይዋን በምላሿ ቻይና የቀጠናውን ሰላምና መረጋጋት የሚሸረሽር ወታደራዊ ትንኮሳ እንድታቆም ጥሪ አቅርባለች። ቻይና 125 የጦር አውሮፕላኖችን፣ ላዮኒንግ የተባለች የጦር ጀት ተሸካሚ መርከቧና መርከቦችን በመጠቀም በታይዋን ዙሪያ ክብ በመስራት ግዙፍ የተባለ የጦር ልምምድ ማድረጓን ባለስልጣናት ተናግረዋል። የቻይና መከላከያ ሚኒስቴር እንደገለጸው ይህ ልምምድ የተካሄደው ራስ ገዟ ታይዋን የቻይና አካል መሆኗን አልቀበልም ላሉት የታይዋን ፕሬዝዳንት ምላሽ ነው። የታይዋን ብሔራዊ መከላከያ የጦር አውሮፕላኖችን፣ ሄሊኮፕተሮችንና ድሮኖችን ጨምሮ ከጦር ጀቶች 90ዎቹ በታይዋን የአየር መከላከያ መለያ ቀጠና ታይተዋል ብለዋል። ይህ ልምምድ የተካሄደው ታይዋን መንግስት የመሰረተችበትን ቀን ካከበረች ከ4 ቀን በኋላ ነው። በዚህ በዓል ላይ የተገኙት የታይዋን ፕሬዝዳንት ላይ ቺንግቴ ባሰሙት ንግግር ቻይና ታይዋንን ለመወከል መብት እንደሌላትና ታይዋንን የመጠቅለል ወይም የመጣስ እንቅስቃሴዎችን ለመታገል ቁርጠኛ መሆናቸውን ገልጸዋል። ጦራችን ከቻይና የሚመጣውን ጥቃት በአግባቡ ይመክተዋል ሲሉ የታይዋን የደህንነት ምክር ቤት ዋና ጸሐፊ ጆሴፍ ዉ ተናግረዋል። ሀገራችንን በኃይል ማስፈራራት ግጭቶችን በሰላማዊ መንገድ መፍታት የሚለውን የተመድን ሕግ ይጥሳል። የታይዋን ፕሬዝዳንት ጽሕፈት ቤት ቻይና የቀጠናውን ሰላምና መረጋጋት የሚሸረሽር ወታደራዊ ትንኮሳና የታይዋንን ዴሞክራሲያዊና ነጻነት የማጥፋት እንቅስቃሴ እንድታቆም ጥሪ አቅርቧል። የቻይና CCCTV ልምምድ እየተካሄደ የሚገኝባቸውን በታይዋን ዙሪያ ያሉ ስድስት ቦታዎችን አሳይቷል። የታይዋን መከላከያ ሚኒስቴር እንደገለጸው ስድስቱ ቦታዎች በታይዋንና በዙሪያዋ ባሉ ስትራቴጂካዊ ቦታዎች ላይ ትኩረት አድርገዋል። የቻይና ጦር ምስራቃዊ ቲያትር ኮማንድ ቃል አቀባይ ከፍተኛ ካፒቴን ሊ ዢ ልምምዱ በስኬት መጠናቀቁን በዛሬው ዕለት ተናግረዋል። ሊ እንዳሉት ባህር ኃይል፣ አየር ኃይልና የሚሳኤል ቡድኑ በጋራ በመሆን ነው ልምምዱን ያደረጉት። ሊ በሰጡት መግለጫ ይህ የታይዋንን ነጻነት ለሚደግፉት ኃይሎች ትልቅ ማስጠንቀቂያ እንደሆነና ቻይና ሉዓላዊነቷን ለማስጠበቅ ቁርጠኛ መሆኗን የሚያሳይ ነው ብለዋል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ ቻይና ከታይዋን የሚደረግን ግንኙነት የዲፕሎማሲ ግንኙነትን አድርጋ እንደማታየውና የታይዋን ነጻነት የማይታሰብ መሆኑን ገልጸዋል። ለዛሬ ያጠናከርንላችሁ መረጃ ይህን ይመስላል። በሰላም ቆዩን።